አበላሸሽው። አንድ ላይ ስትይ no hold on። እኔ ጆን ዳንኤል ቀለል ያደረኩት ከክብደቱ ውጭ አቅልዬው አላውቅም። ግን to be honest with you, like አሁን እሷ የዘፈነችው ለስንት ሰው ነው የጻፋችሁት?
እም?
አሁን እሷ የዘፈነችው ስንት ሰው ነው የጻፈው?
ምን አውቃለሁ፣ ጠይቋ የዘፈነውን።
እንዴ!
ይሄ በክልል ነው።
ይሄ እኮ just ዘፈን እኮ ነው። Like ዝም ብለህ ዘፋኝ ሆነህ የሰው ዘፈን እኮ ትዘፍናለህ። ድምፅህን እንትን
እስኪ ዝፈኝ ጃኒ፣ ጃኒ፣ እስኪ ዝፈኝ ከምር like።
ከሩቅ እንኳን አገኘሽ።
አስለቃሽ ነበርሽ እንዴ? ሰሚ ቤት አስለቃሽ ነበረች መሰለኝ።
እ
የሙዚቃ ጉዳይ ውሃ በላው አለሽ አንዱ።
ወይኔ ዛሬ እኔ hip hop ይዋጣልኛል። By the way ይወዳል ታውቃለህ።
Hip hop rap አርጊ፣ no, hip hop አርጊ። ነገርኩሽ እኮ ነው፣ ራፕ አርጊ።
ወጣ ገባ አስገባው አስገባው አስወጣው፣ በዛ ወጥቶ በዚህ ገብቶ በዚህ ሲወጣ እንደዛ ብሎ እንደዚህ ብሎ እንደዛ ሸንጉሮ ምናምን በቃ እንደዚህ አይነት ይሄ በእንግሊዝኛ ቢተረጎም ያበደ ግጥም ይወጣዋል።
ምንድን ነው የሚያስገባው?
ሸጉረው።
ጆን ጆን፣ ምንድን ነው የሚያስገባው የሚያስወጣው?
ሸጉረው፣ አስገባው አስወጣው ሸጉረው።
አስገባው አስወጣው ነው እንዴ አንቺ ሙዚቃ?
ሸጉረው ምኑን?
ወዋቃ ጉሬቻ ወቁልቁሉ ሬቻ።
ተርጉሞ ወደ እንግሊዝኛ አስገባው። ይሄንን አሁን ጀግና እኮ ወደ እንግሊዝኛ አስገባው። ተርጉሞ እንግሊዝኛ ላይ አስገባው።
እስኪ ድጋሚው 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 ድጋሚው።
አሁን ያልኩትን አንተ ወንድ እኮ እንግሊዝኛ Hip hop አድርገው።
እኔ ተርጉሞ። እኔ ተርጉሞ።
ተርጉም እስኪ ጆን፣ እስኪ ተርጉም።
Hip hop አድርገው አሁን ይሄንን አድርገው።
አስገቡ አስወጣው ሸጉረው።
ምን አይነት ሬዲዮ ጣባ ነው ወደ እናንተ የሚመጣው? ከዚህ ከአሜሪካ የትኛው ሙዚቃ ነው የሚመጣው?
አንቺ እኮ oldies ነው የሚመችሽ፣ ለዛ ነው።
እኮ።
ኧረ አይ እኔ actually አዲስም ይመቸኛል። እነ ኬንድሪክ ለማር፣ እነ ጄ ኮል፣ እነ ድሬክ አዳምጣለሁ። ግን እንደዚህ
6ix9ine ነው ልክፈትልሽ።
ሲክሱ?
6ix9ine ሲክሱ።
Who's that? ተዳሺ 6ix9ine ማለት ነው። ያ ሉጢው አረንጓዴ፣ ቢጫ፣ ቀይ፣ ሰማያዊ ቀለም ፀጉሩን አድርጎ የሚሮጠው።
አዎ።
ቢያገኝ
አይ እንዳከፍተው እንዳከፍተው please።
ትሰግጂለታለሽ እኮ፣ ከባድ ሰው ነው።
ማ?
እኔ?
ማ?
አረ የዮዳብ።
አዎ።
ጃኒ ምንድን ነው? I don't think ጃኒ ከኢትዮጵያ ወጣ አታውቅም መሰለኝ። እኔ አታውቂኝም እንዴ ማለት ነው?
አይ ዱባይ ላይ ነኝ አሁን። ደግሞ በቅርቡ እኮ በቃ እኔ እኮ ልዞራት እኮ ነው። ግን እኔ የምልህ አሁን እንትና ምናምን አትበል።
ዱባይ ላይ ያለሽው?
በጣም ከባድ አርቲስት ነው። ይመቸው። በቃ እኔ ይመቸኛል።
ማን ነው? 6ix9ine፣ ተካሺ 6ix9ine 69።
አዎ ከባድ ነው።
አዎ ይመች፣ ከባድ ነው። በቃ አለው ብዙ ነገር በቃ ማድረግ ይችላል። ሙዚቃ አለው፣ ድምፅ አለው ምናምን collab ማድረግ ካለበት የሚፈልገውን ነገር አለው።
በእርግጥ የትም
የሚፈልገውን ነገር አድርጓል። አድናቂው ነኝ።
የእናንተ generation የትም አምጩ የትም አምጩ የትም ፍጩ የትም ፍጩ ዱቄቱን አምጩ ነው አይደል?
እንትናችን ይለያያል።
ተካሺ 6ix9ine እኮ አይ ነው ማለት he's snitch, he's not rapper። ግን ያው ገንዘብ ሰርቷለኝ እንደምንም አድርጎ በቃ ዋቴ ነው ታውቂያለሽ። የቲክቶክ ዋቴዎች አሉ አይደል? እዚህ ጋር ብልጭልጭ አሳይተው ምናምን ይደረሳል። ግን በዛ ምንም ብር ሰርቷል በደንብ አድርጎ፣ ግን ሙዚቀኛ አይደለም።
አረ ነው።
ነው ከካርዲ ጋር ሰርቷል። ከብዙ ሰው ጋር ሰርቷል።
No እና ካርዲ ሙዚቀኛ ካርዲ ስማ፣ ካርዲ ቢ ሙዚቀኛ ናት እንዴ?
ጋር። ኒኪ ሚናጅስ፣ ኒኪ ሚናጅስ፣ ኒኪ ሚናጅስ።
ኒኪ ሚናጅ ጎበዝ ናት። እሷ ራፕ ማድረግ ትችላለች።
ከእሷ ጋር።
ወይኔ ካርዲ ቢ።
አዎ ግን no, እነሱም የሰሩት እኮ ሙዚቃው እኮ እዚህ ሀገር አታውቁም እኮ፣ ሙዚቃውን የሚጽፉላቸው ጽፈው የብልግና ምናምን ይህ ሙዚቃ አይደለም፣ ያነ ብልግና ነው።
እሱማ ለእኛ ሀገር ነዋ ብልግናነቱ፣ እዛ normal ነው።
አረ ለዚህ ሀገርም ብልግና ነው። ብዙ እንደ ሙዚቃ አይባልም እሱ እንትን ነው የሚባለው፣ BBL music ይባላል። ታውቃለህ? BBL music።
አዎ።
እንደውም እሱን ለማሳመን ብዬ አልከፍትም ጌታ።
BBL music ነው። አይ ይህ ትውልድ እውነት ለመናገር አየሽ፣ ድሮ እኛ content ሙዚቃው ላይ አላማ የሆነ meaning ምናምን ያለው ሙዚቃ ነው የምንሰራው። እኔ በጣም እንጂ አሁን የአሁኑ ሙዚቃ እኮ ዝም ብሎ እኮ ነው። የጆን ዳንኤል ይሻላል እኮ። አሁን እኮ ዝም ብሎ አይረባም።
ጭራሽ እኔን ከ6ix9ine ጋር ታወዳድረኛል። እኔ እኮ ራፐር አይደለሁም ድምፃዊ ነኝ እኔ።
No, አንተ መወዳደር ያለብህ ከነ ክሪስ ብራውን ጋር ነው፣
አዎ፣ እንደዛ ነው።
ከነ አሸር ጋር ነው። አንተ ከነ ኦማሪያን ጋር ነው።
አንተ እኮ ሪሃናም ዘፋኝ አይደለችም ትለኛለህ።
ማለት ሪያና ጎበዝ ድምፅ አላትኝ፣ ግን የእሷ ሙዚቃ content ኡ አብዛኛውን ካየሽው ለህፃናቶች ነው። ከ13 ዓመት በታች ላሉት ነው የሚሰራላቸው አይደለም እንዴ?
አይደለም።
አብዛኛው ባዶ ይኸውልሽ አይ እኔ እንትኑ ልንገራችሁ፣ ላለፈው 10 ዓመት የሚወጡት ሙዚቀኞችን የሚያዳምጧቸው ከ13 ዓመት በታች ካሉት 67% የሚያዳምጧቸው እነሱ ናቸው። ለዛ ነው ለህፃናቶች ነው የሚሰሩት። ብልግና ነው በቃ ሙዚቃ አይባልም። ሙዚቃ እኮ እንደነ ቱፓክ፣ እንደነ ናስ፣ I mean እንደነ ሎረን ሂል።
አንቺ old school ነሽ አልኩሽ እነ 50 Cent አይደል?
አይ new school አልኩ። New school አሁን ለምሳሌ new school ማዳመጥ ከፈለግ ኬንድሪክ ለማር አለ፣ ጄ ኮል አለ። Like በጣም ጥሩ content ያላቸው፣ of course ብልግናም ይሰራሉ። ግን አሁን የመጣው አንተ ብር ቅር ትር የሚል generation ይሄ mumble rap ይባላል። ግን ያው እናንተ ኢትዮጵያ ስላላችሁ ሁሉም ብርቅ ነው። Okay እዚህ ጋር ስትመጡ ግን ስትኖሩ ጆናታን አሁን six እዚህ ሀገር ብትኖር አንተ አሁን ተካሺ 69 ከአንደበት አይወጣም።
እኔ ምንም ነገር
እሱ የሆነ ዝም ብሎ እኮ
ቢወጣ በጣም ትልቅ ሰው ነው። በጣም በጣም ትልቅ famous ሰው ነው።
ይመቻል፣ ሙዚቃው ይመቻል። እስኪ የትኛው ሙዚቃ ነው የሚመችህ?
No መመቸት አለመመቸት አይደለም። መመቸት famous ነው በጣም፣ በቃ መንገድ ላይ ምናምን እንዴት እንደሚሄድ ታውቂዋለሽ።
እንዴ ፍምስና እኮ በተለያየ ነገር ይመጣል እኮ። ለመፈመስ ከፈለክም እኮ እዚህም ቲክቶክ ላይ እኮ በተለያየ
ግን እሱ internationally ነው። ዝም ብሎ እዚህ እንደዚህ ሀገር ምናምን ምናምን ወይ አንድ ሀገር famous ሳይሆን
አሃ no ይኸው ነገርኩህ እኮ የእናንተ ትውልድ የትም ፍጪው የትም ፍጪው ዱቄቱን አምጪው ነው። ስለዚህ አሁን don't matter ሙዚቃ ሙዚቀኛ አርቲስት ከሆንክ
አሁን ምን ነው የምትተቸው?
መድኃኒት የኔ እናት።
አይወልህ ጆን ዳንኤል art እኔማ በደንብ ነው የምተቸው፣ በልጠዋለሁ። ሙዚቃ እኮ ይኸውልህ አርቲስት ከሆንክ ሙዚቃ has to be አርቲስቶች እና entertainer ኦች አሉ አይደል እንዴ? ምንድን ነህ አንተ? Entertainer ነህ? አርቲስት ነህ? የትኛው ነህ?
እኔ የእግዚአብሔር ሰው ነኝ።
ጆን ሃሌሉያ። እስከ አንዱም እንዳታውቃለህ ቪዲዮ ለቅቄዋለሁ እና የሆነ ታዋቂ አክቲቪስት ነው እዚህ እና ብርህ እንዳለ ነገ ስትነሳ ያለ ንብረት፣ ያለ ሀብት፣ ያለ ነገር ሁሉ ቢወሰድብህ ምን ትሆናለህ ትለዋለች። በቃ መጅሊስ ገብቼ እሞለክሳለሁ አለ። So ብር ሲያልቅ ነው እንዴ አንተ ወደ እግዚአብሔር የምትመለሰው?
መጅሊስ ገብቼ
ለጥፌዋለሁ። ትልቅ ሰው ነው መንሱር ጀማል መንሱር ጀማል ነው።
መጅሊስ እኮ መቀመጫ እኮ።
አቀመጣለሁ አለ። በቃ ሞለክሳለሁ አለ። ገብቼ በቃ እንትን አገልጋይ እሆናለሁ አለ። ስለዚህ ጆን ዳንኤልም አሁን ሁሉ ነገር ሲወሰድብህ ምናምን ትሞለክሳለህ፣ ገዳም ትገባለህ።
No.
ብርህን ይዘህ ገዳም ግባ።
ቢወሰድ ምን ችግር አለ? ይወሰድ። እግዚአብሔር ሰጠ፣ እግዚአብሔር ነሳ።
Okay፣ ሁሉ ነገር ቢወሰድብህ አንተ አሁን ይሄ ሁሉ ነገር የ200 ሚሊዮን account ኡ ብር ምናምን ቢወሰድብህ
ምን ደግሞ ልንገርህ፣ ምንም እውቀት ሳይኖረኝ፣ ምንም ሰው ሳላቅ፣ ምንም ነገር ሳይኖረኝ እዚህ ከደረስኩኝ አሁን እውቀቱ እያለኝ ምናምን ቢወሰድ ይወሰድ፣ ይደርሳል።
አይ የአራዳ ልጅ አየህ፣ ትክክለኛው መልስ ነው። አሁን እዚህ ደረጃ የደረስከው በብዙ experience ነው። እንደገና አንተ ብትጀምር 4 ሚሊዮን ትገባለህ። Because አንተ እስከዚህ ድረስ የመጣህበትን መንገድ ያለምንም እውቀት ያለምንም talent እዚህ ደረጃ ደርሰሃል። ከአሁን በኋላ ግን ደግሞ talent ም እውቀትም ይዘሃል ብዬ አስባለሁ። ላለፈው ስንት ዓመት ሆነ አንተ ቲክቶክ ላይ?
3።
3 ዓመት። በ3 ዓመት እዚህ ደረጃ ከደረሳችሁ ቢዘጋባችሁ I think አንደኛው account almost 700,000 ገብቷል already አይደል እንዴ? አዲስ የከፈትከው። ይሄ ትክክለኛ መልስ ነው። አንዳንዱ ግን ሲመጣ ደደብ ነው፣ አሁንም ደደብ ነው። ምን ታደርገዋለህ? ጃኒ፣ account ሽ ቢዘጋብሽ እንደገና መልሰሽ አንድ ነጥብ ምናምን ሚሊዮን ማስገባት ትችያለሽ?
ምን account ቢዘጋ?
አዎ።
እንዴ ለምን አላስካው?
ብዙ ሰው ግን account ኡ ሲዘጋበት ተመልሶ እዛ ጋር አይደርስም። Have you noticed that, ጆን? አንተ ብቻ
ተስፋ ይቆርጣል።
ተስፋ ይቆርጣል። ለዛ እኮ ነው like እንትና
ነው አይደለም። መጀመሪያ ይኸውልሽ ቲክቶክ ተለውጧል። ድሮ ሰው ሁሉ ዝም ብሎ ነበር የሚከተልሽ።
አይ ነው።
አሁን ግን ነው፣ እውነቴን ነው። አሁን ጆን በባለፈው የከፈትከው 700,000 ገብቶ አየሁት አይደል? ሌሎች ግን ትላልቅ እንትኑ account ኣቸው ተዘግቶባቸው እውነቴን ነው የምልህ 300,000 እንኳን መግባት አቅቷቸዋል። ሚሊዮን የነበራቸው ምናምን ሰዎች። That means ድሮ ሰው እንደ ጉድ ነበር የሚከተለው። ይገዛል የሚባል ነገር ሰምቻለሁ። ይሄ ነገር እውነት ነው እንዴ?
አይ ግን እንትን ነው፣ engagement የለውም እና ይዘጋባል። ቲክቶክ ይዘጋባል። ልክ ሲደርሱበት
የአንተ እውነት መሆኑን ያወቅኩት አሁን የከፈትከው account መልሶ 700,000 ሲገባ። ጃኒ እስኪ ሞክሪው እስኪ ሌላ account ክፈች እስኪ።
አለኝ እኮ ነው 400,000 ሊገባ ያለ account።
ስንት account አለሽ?
በቃ በዛ ነው የምታየው ሰው እንደሚወድህና ሰው እንደሚከተልህ ትክክለኛ follower መሆን የምታውቃቸው። አይ account ለተለያየ ጉዳይ ሊዘጋ ይችላል። ሲዘጋብህ እንደገና ስትከፍት ያን ያህል ሰው የሚከተል ከሆነ ነው። ግን ድሮ በጣም ቀላል ነበር። አሁን ግን እየከበደ መጥቷል ይላሉ። አላውቅም። እኔ እንኳ ያው ሰባት account ነው ያለኝ እኔ።
ድሮ engagement ቶሎ ነበር፣ በአንድ ቀን ነበር ሁሉንም view የምታገኘው። አሁን ቀስ እያለ ነው እና ደግሞ በቃ አልጎሪዝሙ ተቀይሯል።
አሁን content እንትን መሆን አለበት። ሰው በጣም እንትን አላ ለመደ ምን አለ አሁን መርጦ ነው። አሁን አንተ ስትገባ 2000 3000 ሰው ከገባልህ እንዴት ነው ግን 2 ሚሊዮን ይዘህ 2000 ሰው፣ እኔም 300,000 ይዤ 5000 እንዴት ነው ግን ጆን?
አይ ነው።
አልጎሪዝሙ እንዴት ነው? እኔ አሁን አንዳንድ ጊዜ like እስከ 10,000 ሰው ገብቶ ያያል እና ግን እኔ 1 ሚሊዮን account የለኝም። አልጎሪዝሙ እንዴት ነው? Fair ነው mathematically?
Live ነው የምትለኝ?
Live ስትገባ ማለት ነው። ያው
Live ሌላ ነው፣ ቪዲዮ እና follower ሌላ ነው። 1000 follower ኖሮ ይኸውልህ፣ live ማለት ልክ ቪዲዮ ነው።
ቪዲዮም
አሁን አንዳንድ ቪዲዮ viral ይወጣል፣ አንዳንድ ቪዲዮ viral አይወጣም ማለት live ም for you page ላይ ይመጣል። Interesting ነገር እያደረግ ከሆነ ሰው እየነካ በገባ ቁጥር ነጥብ አለው። ሰው join ሲል አይቶ for you ላይ point አለው። Tap tap ሲያደርግልህ I think 3 point አለው። Share ሲያደርግ 5 point አለው ምናምን፣ gift point አለው። ሰው ይጨምርላል። Viewer እየጨመረ እየጨመረ ይሄዳል።
ራሱ ነው የሚጨምረው፣ ግን ሮባት ናቸው። ምክንያቱም ላልኩ አሁን አንተ 2 ሚሊዮን follower አለ live ስትገባ
ቲክቶክ share ያደርገዋል፣ ለሁሉም ያዳርሰዋል። Tap tap በተደረገ
ቲክቶክ ራሱ ያደርገዋል።
For you page ላይ ይወጣል። For you page ላይ ይወጣል።
ይወጣል።
በቃ for you ላይ ሰው scroll ሲያደርግ ያገኛል፣ ይገባል ይገባል።
አገኘ።
ሰው ገብቶ ከደቂቃ በላይ በተቀመጠ ቁጥር አንተ ጋር የሆነ አሪፍ ነገር እያወራ ከሆነ ቁጭ ብሎ ሲሰማ ሰው tap tap ሲያደርግ ምናምን እየጨመረ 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 ይሄዳል።
ኦ ሰው tap tap እና share ማድረግ አለባቸው።
አሁን እዚህ ጋር ብንጣላ አሁን viewer ኣችን ይጨምራል። የሶስታችንም አሁን ብንበጣበጥ
How ግን እንዴት how? አሁን ለምሳሌ እኔ እኮ ብዙ ጊዜ አይቼዋለሁ። አንዳንድ ጊዜ አሁን እኔ ገብቼ የሆነ ነገር የሆነ ድራማ ስሰራ 10,000 ሰው ይገባል።
አዎ ለመሰለ ልክ አሁን እኛ እዚህ ጋር መጣላት ስንጀምር ሰው share ማድረግ ይጀምራል። Share ማድረግ ሲጀምር point አለው። ገባ? ለአንተ live point አለው። ቲክቶክ for you page ላይ ይወጣል።
እኔ ግን ቲክቶክ ይመስለኛል መልካም ነገር የሚያወሩ ሰዎች ደግሞ 20 ሰው ነው ቁጭ ብሎ የሚያዳምጣቸው። Like አሁን የሆነ ትምህርት የሚያስተምሩ ምናምን
ሰው ነዋ፣ ሰው አይሰማም።
No፣ ቲክቶክ ራሱ ሳስበው አማርኛ በደንብ ያውቃል። ሲሰዳደቡ ምናምን ሞቅ
ነው አይ
ስማ እንትናን አይመስልም ግን ሲያወራ ጆ ሚኪን አይመስልም።
ሲል።
ሚኪ ማን?
ሚኪ ማን ነው?
ማነው ሚኪ?
ጂንክስ።
ሚኪ ነዋ።
ፊት አውራሪ አላረፍሽም ጆን
ጂንክስ ቱ
ሚኪ አሁን አንተ picture ላይ ያለው አንተ
አምልጦ።
አኳ እንደ እኩል ስላለን ነው፣ እኩል ስላለን ነው።
የምሬን ነው። ሚኪን አይመስልም። አንተ picture ላይ አሁን አለ የመጣ
አንተ ጆን ግን ኢትዮጵያ የሚኖር አሜሪካዊ ነው። ሚኪ የትኛው ፊት አውራሪ?
ሃፒ ጓደኛ ይሄ ደግሞ
የማ?
ኧረ አይመስልም።
እመቤቴ ሲያወሩ ይመሳሰላሉ በጣም።
አይ ባለሀብት ነው የምትለው፣ ባለሀብት ይመስላል እያለች ነው።
ባለሀብት ይመስላል። ባለሀብት ከምመስል መሆን ይሻለኛል። መምሰልን አልወድም።
Exactly.
ምንድን ነው ባለሀብት? ስንት ሚሊዮን ዶላር ያስፈልጋል ሀብታም ለመባል?
ከ5 ሚሊዮን ዶላር በላይ።
10 ሚሊዮን ዶላር ካለህ ብሌነር ነህ አንተ። በቃ መነኝ ብሌነር።
አረ በእናትህ ትጠራዋለች እኮ ቃሉን። ምንድን ነው ያልሽው?
10 ሚሊዮን ዶላር ካለህ በኢትዮጵያ ብሌነር ነህ።
ካለ
በኢትዮጵያ ነው የምልህ።
ምንድን ነው ብሌነር? ምንድን ነው?
ከሚሊዮን አልፎ ብሌነር ይባላል። ፋራ።
በጣም እኮ አንቺ ጆን እየሞተ ነው። የአንቺ እንግሊዘኛ እግዚአብሔር ይሰብራል። ምንድን ብሌነር ብሌን ማለት ምንድን ነው? የአይን ብሌን በአማርኛ ነው ብሌነር።
አይደለም። እኔ ጥብቅ አድርጌ ነው ጠብቆ ሲነበብና ላልቶ ሲነበብ አለ። አሁን ለምሳሌ አማርኛ ላይ ላልቶ ሲነበብና ጠብቆ ሲነበብ ቆሎ አለ።
Like
አጥብቀው ቆሎ ቆሎ
ቆሎ።
ያ እንደዛ አይነት ነገሮች አሉ።
Like
ደግሞ ብሌነር እና ብሌነር አለ።
ቁላ ጃኒ
ገባ?
አስቴር በዳኔና
ብሌነር እና ብሌነር አለ። ብሌነር አለ። ብሌነር አለ። You know what I'm saying? Understand?
I think ኮፍያሽ ስታዞሪው ነው መሰለኝ። እስኪ አዙሪው ወደፊት ምናልባት ይለወጣል። ጠጋ ስማ፣ ቱፓክ አረጋት እኮ ጠጋ ጠግ ሆነች እኮ ልጅቷ። ሚሲ ኤሊየት ሆነች እኮ።
አንተ ኧረ ጆ በቃ ፍታ፣ አትሳቅ። አንተ ስትስቅ ነው የሚስቀው።
ጀሚ 10 ሚሊዮን ዶላር ካለ ብሊነር ትሆናለህ ነው ያልሽው?
ነው አይደለም? ጃኒ ነው። ብሌነር ነው ያለችው። ብሌነር ቢሊነር I mean
በስንት አባዝተሽ ነው?
ኧረ ፍቱ በቃ ምን እሺ ነው ፍቱ በቃ
አይደለም፣ ዶላሩን በስንት አባዝተሽ ነው?
እኔ እኮ ማለት ነው ቲክቶክ ላይ የጃኒ የምታወራው ነገር ለምንድን ነው ደስ ብሏችሁ የምደጋግሙት? በጣም ፍቱ በቃ። ያራዳ ልጆች።
Depression ያለችው ስማ፣ depression ያለችው ጃኒ ምንድን ነበር ያለችው? Depression ያለችው
Depression.
Depression።
አሪፍ እኮ ነው። By the way ይኸውልህ ጃኒ አሁን አውቃ ነው የራሷን እንግሊዝኛ create እያደረገች ነው።
ትችላለች እኮ። ትችላለች እኮ ግን create ታደርጋለች።
No, I know፣ ግን እንትን ነዋ። እኔ ይኸውልሽ አልስቅም። ለምን ታውቂያለሽ? ገብቶኛል። ያራዳ ልጅ ነኝ። አንቺ create እያደረግሽ ነው። Like አውቃ ነው create የምታደርገው። ይሄ ልክ በእንግሊዝኛ የ ghetto language ይባላል ወይም ደግሞ Ebonics ይባላል። አሁን እሷ ያ Ebonics እያወራች ነው። ስለዚህ ብሌነር ካለች ቢሊየነር ነው በቃ። I mean billionaire እኔ እንኳ ማለት አለ ብሌነር እኔ ያመልጠኛል። ትክክለኛው እንግሊዝኛ ይወጣብኛል። ጃኒ እውነቴን ነው። እንትን ስሪ፣ ራፕ ስሪ፣ ሙዚቃ ስሪ እና ያበደ ሙዚቃ ሰርተሽ ጆኒ
አሁን ደግሞ challenge accept ብሌነር።
አሁን ይህን ቀድተው ይኸውልሽ ትናንትና እኔ በስድስት ጆን
ብሌነር challenge accept
አርቲስት ላስገባልህ፣ ጠይቃት።
አስደንግጦኝ
አርቲስት አርቲስት ይሄዳል።
Accept challenge ብሌነር።
አርቲስት ዘፋኝ ላስገባልህ፣ ዘፋኝ ዘፋኝ
ብሌነር።
ልዬ ሊያዬ እንዴት ነሽ?
እንዴት ናችሁ?
እዮዳብ ታውቃታለህ ሊያ?
አላውቃትም።
ሊያ አርቲስት ነች።
አላውቃትም።
የተለያዩ ስራዎች ያሏት
ሰላም ሊያ ግር።
ሊያ
Hi ሰላም፣ እንዴት ነህ?
አርቲስት ነሽ? ዘፋኝ ነሽ?
አዎ።
እኔ ላሳይ።
ብዙ ከጆን ዳንኤል ጋር ብዙ አትቅረቢ።
ብዙ ኮንሰርት ምናምን ትሰራለች። ትልልቅ ኮንሰርት ምናምን ትሰራለች። እዮዳብ በጣም famous ነች።
አያ okay። አይ check አደርጋለሁ። ሙዚቃ ምን አይነት R&B ነው? Country ነው? Hip hop ነው? ግን ኢትዮጵያ ውስጥ genre አለ? Is there genre ኢትዮጵያ ውስጥ የሙዚቃ?
መድረክ ላይ Yeah, አለ። አዎ፣ yeah, perform አደርጋለሁ። ክለቦች፣ ኮንሰርቶች፣ event ኦችን ሰራለሁኝ። Cover song ኦችንም እዘፍናለሁ። እንግሊዝኛም አማርኛም እጫወታለሁ። የራሴም ስራዎች አሉ። ዩቲዩብ ላይ ሶስት የሙዚቃ ቪዲዮዎች አሉኝ። በአልበምም እየመጣሁ እገኛለሁ። Yeah.
በዲጄ አይደለም እዮዳብ፣ በባንድ ትዘፍናለች።
አይ እሷ serious አርቲስት ናት እና ከቲክቶክ አርቲስቶች ራቂ።
አዎ እንርቃለን። አዎ እንርቃለን።
አይ ሩቅ ራቁ።
ለምን?
አይ እንትን ያው የቲክቶክ አርቲስት ናችሁ ብለው እንትን እንዳይሉ ነዋ። አንዳንድ አሁን አርቲስቶች በዝተዋል እዚህ በቲክቶክ I think challenge ይመስል በየቀኑ ነው ሙዚቃ የሚለቁት። ጆን አንተን አይደለም፣ ከአንተ ውጭ።
ችግር የለም። አይ ነው አይ ነው። እኔማ እንዴ brother ነገ performance አለብኝ ልዬ።
እሷ ነው።
ወይዬ።
ይኸውልሽ ነገ መቀሌ ሊቀወጥ ነው። መቀሌ በአንድ እግሯ ልቆም ነው።
ኮንሰርት አለ እያልክ ነው?
ለራሴ ፍቅር ይዞኛል።
መቼ ነው? መቼ ነው?
ነገ።
ደስ ይላል በጣም በእናት ባይክ ደስ ይለኛል።
አሁን 10 ሰዓት ሲል እወጣና ጫካ ሄጄ እጮሃለሁ።
ጆን ስንት ስንት ሙዚቃ ነው ያለ?
ሶስት።
በሶስት ነው ኮንሰርት ያዘጋጀው?
አሁን አልበም እየጨረስኩ ነው። ቃል በቃል ፖድካስት welcome bro።
No ማለት like ሶስት ንጥል ዜማ አለ ኮንሰርት ሌላ ስንት ስንት ሌላ ልደጋግመው ነው ወይስ ሌሎች አርቲስቶች አሉ ከአንተ ጋር?
ለምን? ለምን እንዴ? እኔ እኮ እዛ ጋር perform የማደርገው የራሴን
ስንት ደቂቃ ነው perform የምታደርገው?
1 ሰዓት ወይ 30 ደቂቃ፣ ከ30 እስከ አንድ
እንዴ ለዛ እኮ ነው ልደጋግመው ነው ያልኩህ። ወይስ በመሀል game ትጫወታለህ?
ለምን እንዴ? ዝም ብለህ አንተ እንዴ አንተ አዩ አንተ ራፕ ነው የምታደርገው። ለዛ ነው።
No ማለት ሶስት ሙዚቃ ብዙ ጊዜ ኮንሰርት ስታዘጋጅ ወይ በጋራ ወይም ደግሞ
መጀመሪያ ኮንሰርት ላይ ስማኛ ስማኛ፣ አሁን ኮንሰርት ስትሰራ እንዴ ነው ዝም ብለህ ገብተህ እንደ ዘፈኑ play አይደለም የሚባለው፣ ገባ?
አስረዳኝ፣ የኢትዮጵያው ስለማይገባኝ።
Vibe ይፈጠራል እዛ ጋር ምናምን ምናምን የተለያየ ነገር ይደረጋል ምናምን፣ ከዛ ነው ወደ ዘፈን የምገባው። ዝም ብለህ እንደ ዘፈኑ play ብሎ የሚያልቅ
No, አልገባ no፣ ይኸውልህ 5 ዓመት እኮ ዲጄ ሰርቻለሁ፣ promoter ነበርኩኝ እና እዚህ ሀገር ያው የተለያየ open
በዲጄ አይደለም በባንድ ነው በባንድ ነው።
ዲጄ ነህ እንዴ?
No, እኔ ራሴ እኔ ዘፋኝ ነበርኩ፣ ዲጄ ነበርኩ። እንደገና ደግሞ ዘፋኞችንም አመጣ ነበር። ልል የፈለግኩኝ አሁን ትላልቅ headliner ኦች አሉ፣ ከዛ ደግሞ perform እንትን opener ኦች አሉ። Opener አለ ማለት ነው አንተ Locally ምን አደርጋል መሰለህ፣ አሁን እኔ ብዙ ጊዜ በሄድኩበት local አርቲስቶች እናመጣና እንደ beginning ይጫወታሉ፣ መሀል ላይ ደግሞ በዲጄም በ local አርቲስቶችም እንጫወታለን።
አለኝ።
እና እኔ አንተ ሶስት ንጥል ዜማ ነው ያለ፣ አንድ ሰዓት መቼም አደጋግመው። ስለዚህ የሚከፍትልህ ሰው አለ ማለት ነው።
ምን የሚከፍትልኝ?
በር አይደለም የሚከፍት ማለት
I think እዚህ ጋር ላግባባችሁ። I think አልተግባባችሁ።
አስረጅልኝ በእናትሽ።
ንጉስ የት ነህ ያለኸው? ኢትዮጵያ ነህ?
እኔ አሜሪካን ያለሁት።
Okay። ኮንሰርት ማለት ይኸውልህ ብዙ አይነት ኮንሰርቶች አሉ የሚዘጋጁ፣ ገባህ? አሁን ለምሳሌ አንድ independent artist ብቻውን ብቻውን የሚያዘጋጀው ኮንሰርት አለ። በ event organizer ኦች ምክንያት የሚዘጋጅ ደግሞ ሌላ ኮንሰርት አለ።
የተለያዩ ዘፋኞች የተዋቀሩበት ወይም የተሰበሰቡበት ደግሞ ሌላ ኮንሰርት አለ። So event ኦች፣ ኮንሰርቶች ይዘጋጃሉ፣ የተለያዩ ናቸው እና አንድ ብቻ አይደለም ኮንሰርት የሚባለው ወይም የአንድ ሰው ብቻም አይደለም። Of course አንድ ዘፋኝ ብቻውን ያዘጋጃል። ያ ምንድን ነው? አልበም ሲያወጣ ብዙ ዘፈኖች ሲኖሩት ምናምን ነው። ግን ደግሞ ብዙ ዘፈኖች like single ኦች ምናምን ሲኖሩት ደግሞ ከሌሎች ጋር አንድ ላይ ተጣምሮ ኮንሰርት ተዘጋጅቶ በ event organizer ኦች ምክንያት ይዘጋጃል ማለት ነው። እንደዛ ነው። ንጉስ እያለ የነበረው ብቻህን ነው ወይ የምትሰራው ሙሉ show ነው የሚልክ ሙሉ ኮንሰርቱን አይደለም። እንዳሳየክ ፎቶ አሳይቶን ነበረ ለእኔም ሲያሳየኝ የነበረው እና ሌሎችም አርቲስቶች ነበሩ ከጎኑ አይደለም?
አሉ አሉ።
አይ ስድስት ናቸው።
ስድስት አርቲስቶች።
ታዲያ okay ገባኝ ገባኝ። ለዛ ነው የጠየቅኩ። ምክንያቱም አሁን አንተ
እሱም ኮንሰርት ነው የሚባለው።
ዋናው ነህ አንተ፣ headliner ነህ አንተ።
Yes.
He's the headliner፣ ገባሽ? አሁን አንቺ perform ሙሉ ሙዚቃ የሚሰሩ አላቸው፣ አልበም ያላቸው፣ multiple አልበም ያላቸው። ለምሳሌ አሁን ቴዲ አፍሮ ብቻውን ነው እንትን የሚለው አይደል እንዴ? ትላልቅ አርቲስቶች ግን እንደዚህ ንጥል ዜማ አሉ እኮ፣ by the way one hit wonder የምንላቸው አንድ ሙዚቃ ሰርተው እኮ ለ20 ዓመት እኮ የሚነግዱ አሉ በአሜሪካ፣ በአውሮፓ በተለያዩ። ግን ብዙ ጊዜ ምን ያደርጋሉ? Local የተለያዩ ሰዎች ይዘው ይሄዳሉ። እና ለማንኛውም እንዴ ጆን ዳንኤል በዚህ ደረጃ ከመጣ መቀበል ነው። ኢትዮጵያ ዘመኑን የተለቀቀብን ሁሉ እንቀበላለን። አርቲስት ያንቺንም እናዳምጣለን። እስኪ ያንቺን ማን ነው ነበር ስምሽ? YouTube ላይ ነው ያለሽው?
ሊያ ግርማ። አሁን ጃኒም ኮንሰርት ታዘጋጅልናለች። ከኔ ጋር አብረን እንሰራለን። ጃኒ እንቀውጠዋለን።
ጃኒ እሷ እንግሊዝኛ አስተማሪ ብትሆኝ አሪፍ ነው። Motivator speaker ብትሆኝ።
እንዴ ግድ ነው። በቅርቡ coming soon አይቀርም። ከአንተ ጀምሬያለሁ ማስተማር አሜሪካ እየኖርኩ።
ስሚ፣ ክሊፑ ላይ በቃ cute ነበርሽ። You were like ስታምሪ።
Acting እንዴት ነኝ? ያበደ acting ነው ያለኝ።
ኧረ ፊልም መስራት አለብሽ። ፊልም መስራት አለብሽ።
እኔ እኮ አዋጥቼዋለሁ።
ኧረ ፊልም ላይማ ግዴታ ጆን እንፈልግላታለን። Acting ምናምን መጀመር አለበት።
ራስ welcome my brother, welcome bro. አይሊያ።
እኔ ለራሴ ፍቅር ይዞኛል። ያ ብዬ ነው አባት፣ thank you so much.
ለምን trend ኡን አልሰራሽም ግን? የሊን ሰርቻል እንዴ?
ዱባይ ነበረች። ክሊፕ ስትቀርጽ ነበር trend ኡ ላይ የነበረ ጊዜ።
አልሰራችማ።
ክሊፑን ራሱ ጠይቆ
አልሰራም።
ይሄ እንዴት ነው አሁን? ቀጣይ ስራ ምን እየታሰበ ነው?
አሁን የአንድ single እያሰብን ነው። አሪፍ ይሆናል።
ጃኒ አጥፊዋ ጃኒ።
ምን? እኔ እኮ አይደለሁም።
ጃኒ አይደለችም።
እያወራሽ ነው።
እሱ እየሰማው መሰለኝ I think።
እየሄደ ነው እንዴ?
ምን መስሎ ነው?
አይ ዘፈኑን play ብለሽ ነው እያወራሽ ነው እሷ። ቀጥይ።
No፣ አሁን አሪፍ ነገሮች ይኖራሉ ብዬ ተስፋ አደርጋለሁ። ምክንያቱም ያው ሌላ single መጨመር አለብኝ። I think ከአልበሙ በፊት አንድ ሁለት single መልቀቅ አለብኝ በደንብ። So ለየት ባለ ስራ እንደመጣ ተስፋ አደርጋለሁ።
አይ እንጠብቃለን በጉጉት።
ይሄ
እና መቼ ነው እሺ show ምጋብዛችሁ live performance?
ይቅርታ፣ ይሄ አንቺ ሙዚቃ ነው?
ጃማ ታረግም ጆን እኛ ጋር ና እስኪ አንተ።
አዴ አረጋለሁ። ኧረ ኧረ እመጣለሁ ልዬ
ይሰማል?
ኧረ በእናትህ fun እናደርጋለን።
ወይ ይሰማል።
የአንቺ ሙዚቃ ነው?
ይሄኛው የመጀመሪያው ነው። ይሄ ነሱ ነው። ይሄ አዲስ ነው፣ አልተለመደም። እዚህ ዮዳብዬ አልተለመደም። ይሄ እንትን ነው፣ አማፒያኖ ነው።
ጀግናዬን ክፈት። ጀግናዬ አለ።
ጀግና የሚለውን ክፈተው።
ጀግናዬ።
ለዛ ነው በደንብ እንትን ያላለው።
ፍቅር ይዞኛል። አዲሱ ጫማ ተገዝቶልኛል።
እንገላታኛል።
ይህ እንትን ነው አይደል? ይሄ የድሮ የልጆች እንትን ነበር ልበል። Okay፣ አሪፍ ነው። ጀግና የሚል።
አዎ።
ጆ game እንጫወት። Best of three በአንበሳ ነኝ እናንተ በትንሿ።
ቆይ እሺ አንዴ።
ከቀኝ ኪስ ወደ ግራ ኪስ አይደብርም? ከሌላ ሰው ጋር ተጫወቱ።
ምን ነው ከቀኝ ኪስ ወደ እኔ ነኝ የምሰጣት እንዴ?
I know፣ ግን ያው በመሀል እኮ እንዲ አራዳ ልጆች አሉ። በመሀል ቲክቶክ የሚወስደውን ብዬ ነው። ከሌላ ሰው ጋር ተጫወት።
ለምን አንድ ላይ ስንጫወት ይወስዳል፣ ከሌላ ጋር አይወስድም?
አይ ከግራ እንዴት ነው ከግራ ኪስ ወደ ቀኝ ኪስ ታስተላልፍ በመሀል ቲክቶክ የሚወስደው
እኔ እኮ አይደለሁም የምሰጣት፣ እሷ አይደለች የምትሰጠኝ እኮ፣ እርስ በርስ ነው የምንጫወተው። Family ዋ ነው የሚሰጣት፣ family ነው የሚሰጠኝ።
ግን ሁሌ ስታሸንፋት ነው የማየው። እሷ ግን ብዙ family የላትም። ምንድን ነው?
ያው እሱ ከባድ ነው።
ኧረ አላት። ከባድ ከባድ አሏት።
ጃኒ you gotta
ይጓና ይጓና መች live ኤን ታየዋለህ? በስድቅል ሲጀመር
ሁል ጊዜ ከእሱ ጋር ነው የምትጫወቺው። እኔ ደግሞ
Live ኤን ያ ታዲያ እንደዚህ ለማውራት live ኤን ማየት አለብህ መጀመሪያ።
ከፈት እስኪ በልበሩ እኔም ተነሳው ከወንበሩ መጥቷል የአይኔ ማረፊያ።
Connect አድርጎ በደንብ እንድትሰሙ አሪፍ ነው። እንትኑ
በቃ።
አይ እንደ ጆን ምናምን ኧረ ወይኔ ምናምን መስሎኝ እኮ ነው።
ኧረ በእናትህ ይሁዳ በእንደ ጆና በአንተ ምን ሆነህ ነው?
ጆን፣ I love your music, man. I told you እንዴ።
አይ።
እንጣላ እኮ ብለሃል ጆን፣ ረሳው እንዴ? Beef እኮ ጥሩ እኮ ነው ለእንትኑ። እኔ አሁን አንተ ሙዚቃ ብሰራብህ ማለት ነው more ነው famous የምትሆነው beef።
አይ በቃኝ famous ነት።
እውነት አይ ግን ሊያጠፋብህ ይችላል።
ስማ፣ እኔ እኮ famous ምን ያደርግልኛል ከዚህ በላይ famous? ጫካ እኮ የሚኖሩ ሰዎች አሉ።
Okay.
ጫካ የሚኖሩ አሉ ኢትዮጵያ ውስጥ ወደ እንትን አካባቢ እና እነሱን ላይ ያውቁኛል። እኔ
እኔ የምልህ ጆን፣ በጣም ነው ግን video clip ኡ ያበደ ነው። እንዴት ነው የሰራችሁት? ማለት ትንሽ experience share ብታረጉን። አድካሚ ነበር? How was it? እንዴት ነበር? እንዴት ተሰራ? በጣም የሚያምር ነው። Quality በጣም ነው የሚያምረው።
መግባባት።
አይደለም፣ እሷ ያለችው እኮ ክሊፑን ነው፣ የኔና ያንቺን አይደለም እኮ ነው። የኔና የእሷ ነው እንዴ?
በቃ ጠቅላላ clip ኡ፣ video clip ኡ my God, quality።
አድካሚ ነበረ በጣም የዱባይ
አለባበሳችሁ፣ ቦታው ምናምን በቃ።
By the way ደብሮኛል ጆ፣ by the ብዙ ነገር ደብሮኛል ታውቃለህ። Even producer ጆን ዳንኤል።
ደብሮሻል፣ ደብሮሻል፣
ሞዴል
ደብሮሻል። ከደበረሽ ንገሪኝ። እዚህ ጋር ምንም ምን አባሽ ምን አረግሽ? ምን አረግሽ? ምን አረግሽ? ምንም አባሽ አላረግሽ። ኮተት ወሬ እስቲ ምንድን ነው ያገዝሽኝ?
ፕሮዲሰር ባይ አላገዝኩም እኔ።
ምን ያገዝሽኝ? ምን ያገዝሽኝ? ተናገሪ እንዴ።
Guys፣ እኩል ነው፣ እኩል ነው አልኳችሁ። ልብስ አለባበስ ሳይቀር።
ትሙት የሆነ የ30 ድርሃም ቀሚስ ገዝታ መታ እሱን ገዛው ብላ እኮ ነው share አድርጌ የመላጣ ልጅ።
ስለ ድራማ አይደለም፣ ስለ ሀሳብ ስለ idea ነው እያወራሁ ያለሁት ፋራ።
ኮተት። ፕሮዲውሰር ማለት ብር የከፈለ ሰው ማለት ነው።
እና አንድ ላይ ነበር ነው በቃ ሁሉንም ነገር እንትን ያለው።
የመላጣ ልጅ።
ግን after all በጣም የሚያምር ሙዚቃ ነው። በጣም ደስ ይላል። The vibe, the video clip, the location ኑ በጣም ያምራል። ከዛ ደግሞ outfit ኣችሁ colorful ነው በጣም። Fashion designer ነኝ ታውቃላችሁ። እና as a fashion designer ደግሞ ብዙ ጊዜ አንዳንዴ አሁን ቪዲዮዎች ላይ ምናምን color combination ምናምን ትንሽ አንዳንዴ እንትን ይላል፣ እኔ ይጨንቀኛል። I'm sorry። እና color combination ኣችሁ ራሱ colorful ነገር አጠቃቀማችሁ ምናምን በጣም ነው የሚያምረው። እና ደግሞ ጃኒ you were so cute። ከዛ የሆነች twerk ነገር ስታረጊ ምናምን oh, she can dance አልኩኝ ማለት ነው። ከባድ ዳንሰኛ ምናት አልኩኝ what እያልኩ ነበርና በርቻ ቀጢና ያበደ ነው።
ስራ ከልቤ ነው የምሰራው።
ደዊ አልገባም፣ twerk ኡ አልገባም እንጂ ያበደ twerk በቀሚሱ ብታዩት ያበደ ነበረ። በጂፕ አድርጎት ነው።
ኧረ
አዎ።
አይ ቀውጢ ዳንሷ ምናምን እንዴ እንደዚህ እንደምደንሽ አላውቅም ነበር ራሱ።
ወይኔ ቆይ አንድ ቀን እንጨፍራለን። መጥቼ አንቺ ጋር ፎርማ ስታደርጊ የዛን
ኧረ ቀውጢ
ጃኒ ላሳያቸው twerk ኡ።
ኧረ
ተስፋ ከፈት እስኪ
ምን ሆኖብህ ነው አባቴ? Pause እያረከው
ነው። በዚህ እየሰማ ነው።
Oh, okay።
እዮዳ ምን ጀመረ?
እየሰማት።
አይ ያመሳሰለ ነው መሰለኝ ከክሊፕ።
ጌታን ምን ጀመረ እዮዳ?
እንዴ አንቺ ዮዳ እኮ አቀናባሪ እኮ ነው ራሱ ያቀናብራል ምናምን።
ሲሆን ዘምንልን ነው እንዴ? በአንድ ላይ ነው እንደዚህ
አይደለም።
ሊያረገው ነው መሰለኝ፣ remake ሊያረገው ነው መሰለኝ ዘፈኑን።
ምን አውቃለሁ ምን ያደርገው ነው።
ገና እኮ ከ show መግባቴ ነው። እኔ ራሴ አሁን ከስራ ነበረኝ።
ኦ፣ ከእንትን ከክለብ?
እንትን ምንድነው ሸራተን ኦፊስ ባር ነበረኝ፣ ቦናንዛ ሆቴል ነበረኝ። ሁለት ቦታ ተመላልሼ ሰርቼ ጨርሼ ገና ድንገት እንደገባው ነው። አልዘጋሁትም ነበር live ን ከስራ እንደመጣው። ከዛ ሳያችሁ በቃ እስቲ እድሌ ልሞክር ብዬ፣ ብዙ ጊዜ you guys are busy በጣም ስለምትሆኑ በቃ ዝም ብዬ እስቲ ልያቸው ብዬ ስሞክር አጋጣሚ
እኔ ያን እንትንሽ ይመቸኛል።
What?
By the way የሩገር ኢትዮጵያ፣ ሩገር ኢትዮጵያ የመጣ ጊዜ አብረን ነበር ታውቂያለሽ። መድረክ ላይ በጣም እንትንሽ ደስ ይለኛል። ያለሽ vibe ምናምን ደስ ይላል። ከድምፅሽ ባሻገር vibe ሽ ደስ ይመቸኛል። የመድረክ vibe ሽ።
እኮ ፈታ ስለሆንሽ እኮ ነው ጃኒ፣ ፈታ ያልሽ ሰው ስለሆንሽ ፈታ ያለ ሰው ይመችሻል። Energy የሚባል ነገር አለ። ለዛ ነው energy ያችን like የሆነ በቃ ነገሮችን ማያካበድ፣ ፈታ አድርጎ ቀለል አድርጎ ዘና የሚል የሚዝናና ሰው፣ ከሰው የሚግባባ ሰው ይሳሳባል እርስ በርስ። ለዛ ነው። እና የዛ ጊዜ እኔም አይቼሻለሁ ስቀውጩ። እኔ ያው እዛው stage ላይ ነበርኩኝ ከዲጄው ጋር እና ሩገር ሲዘፍን አጠገቡ ነበርኩ። የዲጄው የራሱ ዲጄ like ሙዚቃ ሲከፍትለት እና ፊት ለፊት እያየሁሽ ነበር ስቀውጩ እና ወይኔ ደስ ስትል እያልኳቸው ነበር እኔ ራሴ እዛ።
ተዋውቀን ቢሆን ከዛ በፊት እኮ ሩገር ጋር መውጣት ትችል ነበረ።
ምን እንዳደረገችኝ አታውቂም ሊያይ።
ምን አረገችክ?
በዓል አልነበረ?
አዎ።
በግ ከዛ 30,000 ብር
አ።
በተንከው።